ቤዛ አንዳቸውን ገኒ ወይም ደግሞ ሌሎችን ኤፍራታ እንድታስገድል እቅድ ላይ ናት። ጽዮን ሁሉም ነገር ማስታወስን እየቻለች አይደለም፣ ረስታለች። የበፊት ማንነቷ ወደ ድሮ ማንነቷ ተመለሰች። ይህን አጋጣሚ ተጠቅማ ቤዛ ብዙ ነገሮችን ልታሳያትና ልትነግራት እየሞከረች ነው ማለት ነው። ነገር ግን የምትነግራትና የምታሳያት አሁን የነበረችበት ማንነቷ ሳይሆን የበፊቱ ከእሷ ጓደኛ የነበሩበት ጊዜ ወይም ደግሞ ኤፍራታን የጠላችበት የነበረ ጊዜ እንድታስታውስ እያደረገቻት ነው። እንግዲህ ሀረግ ያው ሰው በጉጉት የሚጠብቀው ድራማ መጨረሻ ወዴት ነው የሚሄደው የሚለው ነገር እጅግ በጣም ነው የሚገርመው ማለት ነው። ሌላው ከዚህ ውስጥ እኔ የተመቸኝ ነገር ቢኖር ያው ጽዮንን ቢንያምን ስለሚወዳት አሁን ፍቅረኛው ሆኖ እንዲተውን ፍቅረኛዋ ሆኖ እንዲያስመስል ያደረጉት ነገር ደስ ይላል። ምክንያቱም በዛው መሀል ያው እሷ ይወዳታል፣ ነገር ግን እሷም የተቀራረበችው ነበረ። በዚሁ መሀል ያው ፍቅራቸው የሚቀጥል ወይም ደግሞ አንድ ነገር ለሚደርስ ይመስለኛል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ተናፋቂ የሆናችሁ የኢሹ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሁላችሁንም በያላችሁበት የአላህ እዝነት ረድኤት አይለያችሁ፣ አላህ ይጠብቃችሁ። ሀገራችን ሰላም፣ ህዝባችን ሰላም አላህ ያደርግልን። ሁሌም በመልካም ነገር ሰበብ ምክንያት የምንሆን አላህ ያድርገን። በመጥፎ ነገር ሰበብ ምክንያት ከመሆን አላህ ይጠብቀን የምላችሁ እኔ አይሻ ነኝ። እንግዲህ የቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ሁኑ። እንደዚሁም ደግሞ ቤተሰብ የነበራችሁ ደግሞ like፣ share እያደረጋችሁ አበረታቱኝ እላለሁኝ። እንግዲህ ሐረግ ድራማ አንዳንዴ የክፉ ሰዎች የእጃቸው ይስጣቸው የሚያስብል ነገር ግን አንዳንዴ ደግሞ መልካም ሰዎች ደግሞ ወይም ደግሞ መልካም ሲሆኑ የነበሩ ሰዎች ሲጎዱ ደግሞ ማየት ደግሞ አቤት ህይወት እንዲህ ናት እንዲህ የሚያስብል መንገድ እየሄደ ነው ማለት ነው። ያ ማለት እንግዲህ ያፌት በጣም ክፉ ሰው ነው። ነገር ግን ጽዮን እንደዛ መሆኗ በጣም ደስ አላለውም፣ ተናደዋል። እኔ ልጎዳቸው ያሰብኳቸው ሰዎች ራሴ እንጂ ሌሎች ሲጎዷቸው ማየት ደስ አይለኝም ነው ያለው። ሌላው ደግሞ ሉሊት ያው እንግዲህ እሱም ሌሎቹም እንደምታስቦካ እሱንም ልታስቦካው ሞክራለች። ነገር ግን እሱ የእጇ እንደሚሰጣት ነው ማስጠንቀቂያ የሰጠው ማለት ነው። ምክንያቱም ይሄ ያርግ ይሄ ያርግ ስለምትለው። ሌላው እንግዲህ የጽዮን አለማስታወስ ብቻ በጣም ያሳዝናል። ምክንያቱም ቤዛ ገና እንደ አዲስ ልትመርዛት ነው ማለት ነው። በፊቱ ቤታችን ውሰደን እያለችው ነው። ከዚህ ካላወጣት በጣም ከባድ ነው ማለት ነው። ሌላው በጣም የተገረምኩት ያው የዛች ቤዛ ጓደኛ ሳይሽም ጥሩ ሰው አትመስይም ስትላት እሱ እንኳን ጥሩ ብለሻል አለች ገነት። እሱ ጋር ፈገግ ብሎኛል ማለት ነው። ብትረሳም አንዳንድ ሰዎች በቃ በእይታ ገና ክፋታቸው መጥፎነታቸው ይታያል ማለት ነው። እና ወንድሟን ናታንን ባለመርሳቷ በነገራችን ላይ ደስ ይላል። ምክንያቱም እሱ ብትረሳው ከባድ ነበር። እኔ ግን የረሳች ወይ ደግሞ ማስታወስ ያልቻለች አይመስለኝም። እያንዳንዳቸው የሚሰሩት ክፋትን ለማጥናት ነው የሚመስለኝ ማለት ነው። ነገር ግን ያው ሉሊትን ስታያት ምንም አይነት አክታ ለማሳየቷ ትንሽ እንትን ብሎኛል ማለት ነው። ትንሽ እሱ ጋር እውነት ረስታ እንዴ ረስታ በሚል መልክ ሊመሩት ይሆን ምናምን የሚል ነገር እንትን አለኝ ማለት ነው። እና በአጠቃላይ እንግዲህ ድራማው እንዲሁ እንዲሁ እያለ ወደዚህ እየደረሰ ነው። መጨረሻው ምን ይዞልን ነው የሚመጣው ምንድን ነው የሚለው ነገር ደግሞ አብረን የምናይም ይሆናል ማለት ነው። እንግዲህ በአጠቃላይ ቢኒያም እንግዲህ በጣም ጎበዝ ነው። በነገራችን ላይ እንግዲህ ለያፌት ከነሱ እንዲርቅ አስጠነቀቀው። ሰበብ ትፈልጋለህ አለው። ነገር ግን እሱ አይሰማም። በቃ ያፌት ምንም መስሚያው ጥጥ ነው። ነገር ግን ያው ንግስቴ ብለዋታል ኤፍራታ። ግን የእውነቱ ይሁን የውሸት ይሁን እኔ እንጃ፣ የእውነት ወዷት ይሁን። ለማንኛውም ቤተሰብ ሁኑ። እንግዲህ ያለው ነገር እንነግራችኋለን። ሰላማችሁ ይብዛልኝ። ሰላም ሁኑልኝ። ቻው።